ሰላም ጤና ይስጥልን ተመልካቾቻችን፣ በተወዳጁ ጣቢያ ብስራት ቴሌቪዥን ላይ የሚቀርበው ሳምንታዊው የሀተታ ፕሮግራማችን ጀምሯል። በዛሬው የሀተታ ፕሮግራማችን ስቱዲዮ እንግዳ አለን። የሻሸመኔ ከተማ አሰልጣኝ አሰልጣኝ ዘማርያም ወልደ ጊዮርጊስ አብሮን ቆይታ ያደርጋል። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ፕሮግራሙን አዘጋጅቼ ወደ እናንተ የማቀርበው ባንቻየው አበራ ነኝ። መልካም ቆይታ። እንኳን ደህና መጣህ coach።
እንኳን ደህና ቆየሽ።
እንዴት ነው? እንዴት ነበር?
ቆንጆ ነው በጣም። ያው ውድድር ላይ ነው ያለነው። ትንሽ የዘንድሮ ውድድር ትንሽ ከበድ ይላል። በተለይ ሜዳ ውስጥም አለ፣ እንደገና ከሜዳ ውጪ ደግሞ የተወሰኑ ክለቦች even ደረጃቸው ያሳያል። የፋይናንስ problem ያለባቸው፣ ችግር ያለባቸው ቡድኖች አሉና ከዛ አንዱ የኛ ነበረ ለረጅም ጊዜ። ምናልባት አሁን እንኳን መፈታት እየጀመረ ይመስለኛል።
ያው በነበራችሁ ቆይታ ያው ቡድኑ ከወራጅ ቀጠና ውስጥ ሆኖ ነው አንተን ወደ አሰልጣኝነት ያመጣ። ምናልባትም ከዘንድሮ ከወራጅ እንድትታደጋቸውም ነው። የተወሰኑ መሻሻሎችን በክለቡ ላይ ማየት ተችሏል። ግን ያ ነገር በቂ ነው? ምን ለውጫለሁ ብለህ ታስባለህ አንተ?
አዎ፣ ሲመጥ ቡድኑን ስረከብ እንግዲህ ያው 1 ነጥብ ይዘው ነው፣ ከአምስት ጨዋታ 1 ነጥብ ይዘው ነበር እና አራት ተሸንፈው አንድ አቻ ወጥተው ነው። ባለፈው ዓመትም ታስታውሺ እንደሆነ እንደዚሁ አንድ ያው ዙር ካለቀ በኋላ ነው ለገጣፎን ይዤ የገባሁት። 6 ነጥብ ነበራቸውና almost መውረዱን አውቋል። ግን ምንድነው አንዳንድ ጊዜ ብዙ አሰልጣኞች በፋይናንስ የጠነከሩ ቡድኖችን፣ ይሄ በዚህ በልጆች ስብስብም ጠንካራ የሆኑ ቡድኖችን ነው የሚይዙት። ግን እኔ ደግሞ ያም ከመጣ አሰየው፣ ካልመጣ ግን እግር ኳሱንና እግር ኳሱን ደግሞ ማሰብ ያስፈልጋልና መስራት ባለው ቦታ ሰርተሽ አቅምሽን ማሳየት የምትችይበት እድሎች ካሉ እነዛን መጠቀም አዘወትራለሁ ነው። ከዛ አንጻር ሻሸመኔ ስገባ እንደዚህ አይነት ችግሮች ነበሩ። የማሸነፍ mentality ዎች አልነበሩም። ጥሩ ለውጥ ነበረን። በተለይ አዳማ ላይ almost ወደ ስድስት ጨዋታ አልተሸነፍንም ነበር። ጥሩ ለውጥ እያለ የዚህ የደሞዝ መቆራረጥ ጉዳዮች ሲመጡ ደግሞ ልጆች ልምምድ ያቆማሉ፣ ይመጣሉ፣ አግባብተሽ ታመጫለሽ፣ እንደገና ያቆሙና ይሄዳሉ፣ ተመልሰው ታገኛለሽ። ታስታውሺ እንደሆነ ድሬዳዋ ላይ በ12 ተጫውተን ወደ ሀዋሳ ሲዞር ውድድሩ በ24 ነበረን ሀዋሳ ላይ እና almost በ13 ተለያየን ከልጆች ጋር በበነጋታው። ምክንያቱም ክለቡም የፋይናንስ ችግር ስለነበረ ወይ ደግሞ የሚያናግረንም አካል ስላልነበረ የሚችሉ ልጆች በፈረስም በጋሪም በእግርም የመጡ አሉ። ማንም በዚህ ሂዱ እንኳን ያለን አካል አልነበረም እና በ24 ጨዋታ በ23 ማታ 4 ሰዓት ላይ ያገኘኋቸው ልጆቹን እና በበነጋታው ጨዋታ አለ። እንዴት አድርጌ ላስገባ ልጆቹ? እና ከዛ አንጻር አንዳንድ ነገሮችም ስናገር ሰዎች ይስቁ ነበርና እንደዚህ እንደዚህ አይነት አጋጣሚዎች መቆራረጦች ስለነበሩ ነው እንጂ እንደ ቡድን ጥሩ ለውጥ ነበረን። የኳስ አጨዋወቱ ላይ፣ ስነ ልቦናው ላይ ደግሞ የማሸነፍ ስነ ልቦናውን የመመለስ፣ እንዴትስ ነው የምንጫወተው፣ የሚጫወቱበትን መንገድ ማወቅ ያስፈልጋል እና ዝም ብለሽ ተሰባስበሽ መግባት ሳይሆን እዚህ ጨዋታ ውስጥ ለተመልካች በሚታይ መልኩ መከላከል ከሆነ መከላከል በሚታይ መልኩ፣ በመሰረቱ መከላከል ጥበብ ነው። ይሄ ብዙ ጊዜ እኔ የምለው ማጥቃት ደመነፍሳዊ ነገሮች አሉት። መከላከል ግን ጥበብ ነው። እየተተካኩ ሲነጥቁ ሲጫወቱ በሚታይ መልኩ መሆን አለበት ብዬ አስባለሁ እና እዛ ላይ የተወሰኑ ነገሮች ለማስተካከል ሞክሬያለሁ ብዬ አስባለሁ።
ሰሞኑን ያው አሁን አንተም እንዳልከው እኛም በተደጋጋሚ እያየን እንዳለን ሜዳ ላይ ካለው በላይ ከሜዳ ውጭ ያለው challenge ለአብዛኛው ክለቦች ዘንድሮ በጣም አስቸጋሪ ጊዜን እንዲያሳልፉ ትልቁ ነገር እሱ እንደሆነ በግልጽ እየታየ ነው። ያው ከአዳማ ከተማ ጋር ጨዋታ ከማድረጋችሁ በፊት ምናልባትም በ9 ሰዓት ነው ጨዋታው የሚካሄደው። በነጋታው ማታ ድረስ ያልገቡ ተጫዋቾች እንደነበሩና ከዛ በኋላ ሲመለሱም ያው በመልክ አይተህ እንዳስገባህ አንተም ስትናገር ሰምተን ነበር እና ከዛ አንጻር እንደዚህ አይነት ተግዳሮቶች እንዳሉ ግልጽ ነው። እነዚህን ችግሮች ለመፍታት ግን ሰሞኑን ሻሸመኔ የአመራር ለውጥ አድርጓል፣ ግምገማ አድርጓል የሚባል ነገሮችን ሰምተናል። እውነት ነው? በትክክል እንደዚህ አይነት ነገሮች አሉ?
አዎ፣ አሁን በግልጽ አመራሮች ተለይተው ታውቀው በጣም ነው የሚያሳዝንሽ እና እኔ እንደዚህ አይነት ደካማ አመራር በአሰልጣኝነት ሕይወቴ አይቼ አላውቅም ነበር። የበፊቱ በጣም ደካማ አመራሮች ናቸው። ምንም ግዴለሽ ናቸው። ነገሮችን መፍታት አይፈልጉም። ከፋይናንስ ጋር ተያይዞም የተለያዩ ችግሮች ነበሩ። ይሄንን ከንቲባው ነው ራሱ ወርዶ ታች ድረስ ተለይተው Almost ወደ አራት ሰዎች እንደሚታሰሩም መረጃዎች ተይዘዋል። እዚህ ስራ ላይ ነው ያሉትና እንደዚህ አይነት የሚመስሉ ችግሮች ነበሩ። አሁን ይሄ መፈታት ሲጀምር ባለፉት ሁለት ሶስት ጨዋታዎች እያየሽ እንደሆነ ምናልባት አጨራረሳቸው ላይ ትንሽ ክፍተት ቢኖርም ከሀዲያ ጋር የሆነ ከአዳማ ጨዋታ የሀዲያው የተሻለ ነበር። ከሀዲያው ጨዋታ ከኢትዮጵያ ቡና ጋር የተጫወትነው ጨዋታ የተሻለ ነበር። ከኢትዮጵያ ቡናው ደግሞ almost የመከላከያው ጨዋታ ለማሸነፍም የተቃረብንበት ነበርና መሻሻሎቹ አመራር እንደዚህ ክትትልና ቁጥጥር ሲያደርግ ግልጽ የሆኑ መሻሻሎች ይታያሉና አሁን ከንቲባው ወርዶ ነው የሚሰራ ያለው። የፋይናንስ ችግር የለባቸውም። የአመራር ችግር ነበር እንጂ ለምሳሌ የበቀደሙን ጨዋታ የመቻልን ጨዋታ ቡድኑ ማሸነፍ ቢችል የ1 ሚሊዮን ብር የማበረታቻ incentive ነበር እና ሻሸመኔ የፋይናንስ ችግር የለበትም፣ የአመራር ነበረ። ይህንን ደግሞ ከንቲባው ክቡር ከንቲባ ወርደው እየሰሩ ነው ያሉትና ይህንን ስናይ አሁን ምናልባት ተስፋ ማድረግም ደጋፊውም ተስፋ ማድረግ ቡድኑም ጥሩ ለውጥ ስላለው ተስፋ ማድረግ ጀምረናል።
ግምገማው ላይ ሻሸመኔ በዚህ ልክ የወረደው እንደዚህ የወደቀው ምኑ ጋ ነው ተብሎ ታሰበ? የቱ ጋ ነው ስህተት የተሰራው?
በመሰረቱ ሻሸመኔ ከምልመላ ጀምሮ ችግር አለበት። ምልመላው ላይ ራሱ ብዙዎቹ በቀጥተኛ መስመር ሳይሆን በተለያየ መንገድ ሰበሰቡ የነበረበት ሁኔታዎች ነበሩ። ነገር ግን እኔ ከገባው በኋላ እነዛን ጉዳዮች የመለየትና ከልጆች ጋር discuss እያደረግን በመሰረቱ እግር ኳስ ልጆችን ማስተማር፣ የሚጫወቱበትን መንገድ ማስተማር ያስፈልጋል። አሁን አየሽ ለይቶ ማወቅ እንዴት ነው መጫወት የምንፈልገው፣ ያሉ ልጆች resource ኤ ምን አይነት resource ነው ያለኝ እና more ሁሉንም team press አድርገን ለመጫወት የሚያስችል resource አለኝ ወይ የሚለውን ካየሽ በኋላ more በ high press መጫወት አለብኝ ወይ በ mid block መጫወት አለብኝ ወይ በ low block መጫወት አለብኝ የሚለውን ያንን ካየሽ በኋላ ትወስኛለሽ። እና ከልጆች ጋር more እንትን ብለን more እኔ አሁን በ low block እና አንዳንዴ በ mid block እጫወታለሁ። አሁን ደግሞ confidence ኣቸው ከፍ እያለ ስለመጣ ሁለተኛ ማሸነፍ ግዴታችን ሆኗል አሁን። ምክንያቱም እያየሽ አሁን በቅርብ ጊዜ ያሉ ጨዋታዎች በሙሉ ጠንካሮች ናቸው። ቀሪ ጨዋታዎችን በሙሉ ከሊጉ መሪዎች ጋር ነው የምንጫወተውና ከዛ አንጻር ትንሽ ፕሬስ አድርጎ መጫወት ያስፈልጋል። ምክንያቱም በሊጉ መቆየት ካስፈለገ መቼም መጀመሪያ መቀመጫዬን ብላለች፣ አጥቅቶ መጫወት ፕሬስ አድርጎ መጫወት ያስፈልገናል በሊጉ ለመቆየትና ከዛ አንጻር አሁን እየተለማመድን እየተለማመድን ፕሬስ ማድረግ እየጀመርን ያለ ነው።
አመራሮቹ አሁን አዲስ የተመረጡትም ያው ከንቲባውም ወርዶ እየሰራ ነው ብለሃል። እገዛው ምን ያህል ነው? በቀጣይስ ሻሸመኔ ከተማን ለማትረፍ በሊጉ ለማቆየት ምን ያህል እያገዙህ ነው?
አሁን ባለው ሁኔታ አዲሱ አመራር ከህዝቡ ነው የተመረጠው። የክለቡ ፕሬዝዳንት ከህዝብ ነው የተመረጠው። ባለሀብቶች ናቸው የተመረጡት። ከንቲባው በቅርብ ርቀት ነው ያለውና ይህንን ስታይ አይደለም በሊጉ መቆየት ለቀጣይ ጊዜዎችም ጠንካራ ቡድን ህዝቡን በደንብ ማኩራት የሚችል ቡድን መስራት ይቻላል ብዬ አስባለሁ። ከዛ አንጻር የእነሱ ክትትል አሁን ጥሩ ነው። እግር ኳስ የሆነ ነገር ማውጣት ብቻ ሳይሆን ክትትልና ቁጥጥር ያስፈልጋል። አንዳንድ ጊዜ motivate ለማድረግ እኮ ገንዘብ ብቻ አይደለም፣ incentive። አንዳንድ team ኦች incentive ይሄን ያህል ምናምን ይሄን ያህል ማበረታቻ ጥሩ ነው፣ አንዱ መንገድ ነው ገንዘብ። ግን ብቸኛው መንገድ ደግሞ አይደለም ገንዘብ። ስለዚህ አመራሮች በቅርብ ርቀት እየመጡ ሲሄዱ እኛ ከጨዋታ በፊት ከጨዋታ በኋላ አሁን እንደ ቅርብ ጓደኛ ነው ከንቲባው የምናገኘው። አጋጣሚ ሆኖ ቡድኑ ያረፈው አሁን ሻሸመኔ ነው፣ ውድድሩ ሐዋሳ ስላለ። ስለዚህ በሆነ በሆነ ሰዓት ቶሎ ቶሎ ከንቲቦቹና ትላልቅ አመራሮቹን በቅርብ ርቀት እናገኛለንና አሁን ቡድኑ ላይ ያለው የስነ ልቦና ራሱ ፍጹም የተሻሻለ ነውና ያንን ስታይ ተስፋ የምታደርጊባቸው ነገሮች አሉና ተስፋ አድርጋለሁ በጣም።
አሁን ያው እንደነገርከን ከዚህ በኋላ በሻሸመኔ ላይ የደሞዝ ምናምን ችግር አንሰማም ማለት ነው።
ይመስላል። አሁን እርግጥ ርክክብ ላይ ናቸው ያሉት። ሙሉ ለሙሉ ገብቶ አልቋል ማለት አይቻልም፣ ግን የዛ መንገድ የሚያሳዩ ፍንጮች አሉ። እሱንም አልፈን እንግዲህ የ1 ሚሊዮን ብር incentive ድረስ ማበረታቻ ውስጥ ገብተናል። ምናልባት በቀደም ከ2-0 2 እኩል የወጣ ነው ከመቻል ጋር። ከንቲባው ግን ለእኔ እንዳሸነፋችሁ ነው የምቆጥረው። ስለዚህ 1 ሚሊዮን ባይሆን 500,000 ብር ያዙ ብለው ያቺን እንደ ማበረታቻም ሰጥተዋል ልጆችን ነው። ጥሩ ጥሩ መነሳሻዎች አሉ አሁን።
Okay፣ በዚህ ዙሪያ ከፕሮግራሙ በኋላ እናወራለን። ወደ ቅጣት ጊዜ እንምጣ። የአንተ ቅጣት ላይ በነበርክበት ሰዓት ክለቡ አጥቶኛል፣ እኔ ብኖር ነጥብ ማግኘት እችል ነበር ብለህ የምትቆጭበት ጨዋታ አለ?
ምንድነው ያው ቅጣቱ እንግዲህ ለስድስት ጨዋታ አከታታይ ሳንሸነፍ አምስት አቻ ወጥተን አንድ አሸንፈን የነበረበት ሰዓት ላይ ነው ቅጣቱ የመጣው። Almost ከኢትዮጵያ ቡና ጋር ነበርንና 97ኛው ደቂቃ ላይ ድረስ 1-0 እንመራለን። ከዛ በኋላ ነው ጎሉ የገባውና ትንሽ ከአራተኛ ዳኛው ጋር እንነጋገር ነበር በዚህ በሰዓት ዙሪያ። ያቺን ለምን በግል ሚዲያ ሄደህ ሰጠህ ነው ያሉት። ስለዚህ በዛ ምክንያት ነው የተቀጣሁት። ቅጣቱ አግባብ ነው አይደለም፣ በጣም አስቸጋሪ ነው እንትን ለማለት ግን ቢሆንም ከዛ በኋላ ግን ለ3 ወር ያክል ቅጣት በጣም ከባድ ነው። በዓለም እግር ኳስ ላይ እንደዚህ አይነት በእንደዚህ ቃላት ተናገርክ ብሎ 3 ወር ያክል ቅጣት እኔ አይቼ ሰምቼ አላውቅም። በጣም ከባድ ነው እና ከ10 ጨዋታ በላይ ነው። እኔ በሄድኩበት ሰዓት ቡድኑ ከ10 ጨዋታ አንድ ነጥብ አልያዘም። ምን ያህል አንቺ ትጎጃለሽ እንደ አሰልጣኝ፣ ቡድኑ ይጎዳል፣ እግር ኳሱም ይጎዳል። ከዚህ አንጻር ቅጣቶች እንደዚህ አይነት ቅጣቶች መነሳት አለባቸው። ይሄ እኔ በትክክል መቅጣት አለብህ ከተባለ አንድ ጨዋታ እኮ በጣም ትልቅ ብዙ ብዙ ነው አሁን ባለው ውድድር። ምክንያቱም ቡድኑ ላለመውረድ በሚያደርገው challenge ውስጥ የ10 ጨዋታና ከዛ በላይ ቅጣት በጣም ከባድ ነበርና እንግዲህ ያንን በዛ ጊዜ ብዙ ነገር አጥተናል እንደ ቡድን። ከዛ በኋላ ስንመጣ ደግሞ በመሀሉም የፋይናንስ ችግሮች መጡ። አሁን ያለውን የሻሸመኔን performance ስታይ ምናልባት አብረን እየሰራን ቢሆን እኔ አሁን ካለን ነጥብ ላይ ቢያንስ የ8 ነጥብ ተጨማሪ ይኖረናል ብዬ አስብ ነበር። ያ ማለት ደግሞ በአስተማማኝ ሁኔታ በሊጉ ላይ መቆየታችን የምናረጋግጥበት ይሆን ነበርና ከዛ አንጻር ብዙ ነገር አጥተናል ብዬ አስባለሁ።
በይበልጥ የሚያስቆጭህ ጨዋታ ግን የትኛው ነው?
ይሄ አልልም፣ ብዙ አብዛኞቹ ጨዋታዎች ማለት ይቻላል። ለምሳሌ የባህር ዳር ጨዋታ በጣም ነው የሚያስቆጨው፣ 1-0 የተሸነፍንበት ጨዋታና በተለይ ይሄ ጨዋታው መጨረሻ አካባቢ game management ላይ ብዙ ክፍተቶች ይታዩ ነበርና አቻ እየሆንን ሊሆን ይችላል፣ እየመራን ሊሆን ይችላል። ልክ እንደዚህ ጨዋታውን ይዘሽ የምትወጭበትን መንገድ አንቺ ነሽ እዛ ጋር የምታስተካክዪውና ከውጭ የሆነሽ ግን መልእክት ስትልኪ የእግር ኳስ ስልጠና በርቀት ትምህርት አይሆንም፣ በጣም ከባድ ነው።
ይህንንም ስትናገር ነበር፣ ትምህርት እንጂ ስልጠና በርቀት አይሆንም።
በርቀት አይሆንም እና በጣም ከባድ ነው እና ሁሌ በስልክ ነው የምታስተላልፊው። ስሜታዊ ሆኑና ወይ ስልኩን ላያነሱልሽ ይችላል። አንዱ የ assistant coach እምቢ ሲልሽ በቡድን መሪ በኩል ትደውያለሽ። ከዛ እግር ኳስ ደግሞ በሰከንድ ስለሆነ ልዩነት ያለው ያስቸግራል። በቃ ያንን ጉዳይ እንትን ለማለት ምናልባት ከገባ በኋላ ይሁንና የአንቺ መልእክት የሚደርሰው ኳሱን ከመረብ አውጡት የሚለው ላይ ሊሆን ይችላል። እንደዚህ አይነት አጋጣሚዎች ነበሩት።
ከቅጣቱ ምን ተምረሃል? ሌሎች አሰልጣኞችስ ያው እንደዚህ አይነት ቅጣቶች አስተማሪ ናቸው ብለን ባናምንም ያ ቅጣት ግን ግፋ ቢል ለረጅም ጨዋታዎች ቡድንህን እንዳትመራ አድርጎሃል። ውጤት መያዝ እችልባቸዋለሁ ብለህ የምታስባቸውን ጨዋታዎች ቆመህ ባለመምራትህ ያጣህባቸው ነጥቦችን ያጣህባቸው ጨዋታዎች አሉና ይሄ ቅጣት ምን ያስተምራል? ሌሎች አሰልጣኝስ በዚህ አይነት ችግር ውስጥ እንዳያልፉ ምን ማድረግ አለባቸው?
እኔ ቅጣቱ አንዳንድ ጊዜ ቅጣት እኮ አስተማሪ ሲሆን ችግር የለውም። እኔ ግን አስተማሪ ነው ብዬ አላስብም እና የሆነ ነገር እንደተጫነብኝ እንዲሰማኝ ነው ያደረገኝ እና የሆኑ ሰዎች የተጠቀሙብኝ ያክል ስሜት እንዲሰማኝ ነው ያደረገኝ። እውነት ለመናገር ትክክል ነው ብዬ አላምንም። እስካሁንም እንዳልሆነም እና በግልጽ መናገር እችላለሁ። አግባብ አይደለም እሱ። ግን እኔ አመራሩ ሊያይ የሚችል የሚገባው ብዬ የማስበው እንደዚህ አይነት ቅጣቶች በዚችን የምታህል ውድድር 3 ወር ብሎ መቅጣት በጣም ከባድ ነው። በዛ ላይ ምን አይነት ሊኖር ይችላል። እባክህ አጫውተን የመሳሰሉ ንግግሮች ሊሆኑ ይችላሉና እንደዚህ ረጅም ቅጣት ባይሆኑ ይመረጣል። እንደ አጠቃላይ ግን ለሌሎችም አሰልጣኞች ማስተላለፍ የምፈልገው እንደዚህ አይነት ነገሮች ላይ መጠንቀቅ መቻል ያስፈልጋል። የሰራሽበትን ነገር እኔ አሁን ብዙ ነገር አጣሁኝ በሻሸመኔ፣ because ከ10 ጨዋታ በላይ ሳትኖሪ መደዳውን መሸነፍ ምን ያህል ከባድ እንደሆነ በቃ ቡድኑን ዋጋ አስከፍሎታል። በግልም ለእኔም ማለት ነው። ምክንያቱም ማንም አሰልጣኝ የማይመርጠውን ስራ ነው የያዝኩትና እኔ በዘንድሮ ዓመት እቅድ ሳወጣ 16ኛ ላይ የነበረ እቅድ ነው ሻሸመኔ ቡድን ለ next year ቢይዛቸው ብለሽ እንደ እቅድ ቡድን ስታወጪ እንደዛ የነበረ ነው። ሄጄ ግን ሰርቼ ለውጥ ማሳየትና ያ የምታስቢውን የምታቅጂውን ነገር ለማሳካት ዝቅ ብሎ መስራት ስለሚያስፈልግ ነው ታች ወርጄ የሰራሁት። ከዚህ በፊትም ታስታውሺ እንደሆን ቅድም እንደነገርኩልሽ ለገጣፎ መውረዱን ያውቃል 6 ነጥብ፣ ግን የኔን አቅም ደግሞ ገብቼ ማሳየት እፈልጋለሁ። ምን አይነት ወራጅ ይሁን፣ በፊት ማንም እየመጣ ቡጢውን የሚያሳርፍበት ነበር ለገጣፎ። በኋላ እኔ ከያዝኩት በኋላ ግን መሸነፍ እንኳን ቢኖር በስርዓት መሸነፍ፣ 2-1፣ 1-0፣ ጥሩ እግር ኳስ የሚጫወት፣ ለቡድኖች አስቸጋሪ የሚሆን። ስለዚህ በዛ አሁን በሰራሁት ስራ በጣም ነው የምኮራው እና ልክ እንደዚህ አይነት ስራዎች ጥሩ ጅማሮ ላይ ነው የተቋረጠብኝና በዛም ላይ ደግሞ የፋይናንስ ችግሮች፣ አሁንም ብዙ ጊዜ የኛ ሀገር ቡድኖች እንደምታወቂው ከዘንድሮ ከመጡት ዘንድሮ ያሉት ቡድኖች ላይ ያለውን ችግር በሚቀጥለው season የሚመጡት በጣም አሻሽለውት ችግሮችን ይመጣሉ። በተለይ እዚህ የፋይናንስ ችግሮችን በተሻሻለ መልክ ይዘውት ይመጡና ሁል ጊዜ እዛ ውስጥ ነው ስናቦካው የምንኖረውና አንዳንድ ቡድኖች ምሳሌ የሚሆኑ አሉ ለእንደዚህ አይነት። ለምሳሌ እንደነ ወላይታ ዲቻ አይነት አቅማቸው 10 ሺህ 20 ሺህ ከሆነ በአቅማቸው ልክ ይሰበስባሉ ተጫዋች። ስለዚህ ስታያቸው ደግሞ ተወዳዳሪ ናቸው። እና እንደዚህ መስራት አይቻልም ወይ? ያለ አቅምሽ አደርገዋለሁ ብለሽ ተንጠራርተሽ በኋላ ማትከፊው የሌለሽን ነገር ላይ ችግር ውስጥ ከመግባት በአቅማቸው መስራት ያስፈልጋል። እና ስለዚህ አሁንም የሚመጡ ቡድኖች ምናልባት አሁን ከትግራይ ሶስት ቡድኖች ይመጣሉ። ከታች ደግሞ ያለፉት ሁለት ቡድኖች አሉ። አምስት ቡድን ሊጉ ላይ ይጨምራሉ። እና ይህንን ችግሮች መልሰን የማንሰማበት ቢሆን መልካም ነው። በአቅማችን ልክ ማለት ወላድ በድባብ ትሄድ ነው የምለው። ተጫዋቾች አሉ፣ መስራት ይቻላል። ረጅም ጊዜ እቅድ የያዘ ቡድን የግድ እኔ እግር ኳሱ መለኪያው ዋንጫ ነው ብዬ አላስብም። ዋንጫ እኮ አንድ ቡድን ነው የሚበላው። ለምሳሌ ዘንድሮ almost ሁለት ቡድኖች ናቸው ወደ ዋንጫ የበለጠ ቅርብ ሆነው እየተጓዙ ያሉትና አንድ ቡድን ይበላል። አብዛኞቹ መሀል ላይ ነው ያሉትና ስለዚህ እንደዛ ለሚሆን እግር ኳስ ወጣቶች ላይ መስራት፣ በአቅም መስራት አይቻልም ወይ ብዬ አስባለሁ።
በቅጣቱ ዙሪያ ባሳለፍነው ሳምንት በዚህ በ26ኛው ሳምንት ከአንተ ቡድን ጋር ነበር መቻል ጨዋታ አድርጎ የነበረው እና አሰልጣኙ በጣም ብስጭት ነበራቸው በዳኝነት ውሳኔ ላይ። ግን ምንድን ነው ስለ ዳኝነቱ ተብለው ሲጠየቁ አሰልጣኝ ገብረ ክርስቶስም እንዳንተ ባይበዛም የዳኝነቱ የቅጣቱ ቡጢ ደርሶባቸዋል። እሳቸው ላይም ለአራት ጨዋታዎች ቡድናቸውን መምራት አልቻሉም እና ምን ትናገራለህ ሲባል አልናገርም ምክንያቱም እቀጣለሁ ብለው አልፈዋል። እና ችግሮች ቢኖሩ ህገ መንግስቱ የመናገር የመጠየቅ መብት ለእናንተ ሰጥቷል። እኛ ግን የመናገር መብታችን ተገፈናል። ስለዚህ በጣም በብስጭት ነው ምንም አልናገርም ብለው መናገር የሚፈልጉት ነገር እንዳለ ብናቅም ቅጣቱን ፍራቻ ምንም ነገር መናገር አልቻሉም። እና እንደ ፌዴሬሽን፣ እንደ ይሄ ሊግ company ው፣ እንደ አመራር ከዚህ በኋላ ለሚኖሩትም፣ አሁን ተፈጥሮ ላለፉት ሳይሆን ከዚህ በኋላ ለሚቀጥሉት ቢሆን ቅጣት ቢሆን የተሻለ የሚሆነው ወይም ደግሞ እንደ አንድ አሰልጣኝ ክለብን ታሳቢ ከማድረግ አንጻር፣ ምክንያቱም ክለቦቹ ናቸው ለሊጉም ለሊግ company ውም ዋና መሰረቶቹ ክለቦቹ ናቸውና እነዛን ክለቦች ከመጠበቅ አንጻር አሰልጣኝ ምን አይነት ቅጣት ነው መቀጣት ያለበት?
እንትኑ ሊለያይ ይችላል፣ እንደ ጥፋቱ ይሆናል። ለምሳሌ አንድ ወላጅ ልጁን ጥፋት አጠፋ ብሎ ከቤት ውጣ አይልም። መጀመሪያ እየገሰጸ እያስተማረ ነው የሚሄደው። እኔ የታዩኝ ቅጣቶች ግን ትንሽ አጠፋ ብሎ ከቤት ውጣ እንዳትመጣ፣ እንዲሁም ከሀገር ውጣ የሚመስል ቅጣት ግን አያስፈልግም። እኔ በዛ አላምንም። ቅጣት መኖር እንዳለበት አምናለሁ። ግን ተገቢ ቅጣት መሆን አለበት፣ የሚያስተምር ቅጣት መሆን አለበት። ዋና ሁላችን ያሰባሰበን እዛ እግር ኳሱ ነው። አየሽ፣ ቅጣቱም እግር ኳሱን የሚጠቅም መሆን አለበት እንጂ የግለሰብ መበቃቀያ ምናምን መሆን የለበትም። እኔ እንደዛ የሚመስሉ ስሜቶች ስለሚሰሙኝ ማለት ነው። እና በተቻለ መጠን እግር ኳሱን የሚጠቅም የሚያስተምረንም እኛ even ተቀጥተንም አግባብ ነው ብለን ወጥተን የምንናገርበት ቢሆን ሁላችንን ያግባባን ነበር። አየሽ እንጂ ዝም ብሎ የሆነ hammering የሆነ ዝም ብሎ ምት ሲሆንብሽ ግን አግባብ አይሆንም እና ከዛ አንጻር ቅጣቶች መኖር አለባቸው አምናለሁ። ግን ተገቢ ቢሆኑ ቅጣቶቹ ተገቢ ነው። ምንም ሕግም ከሌለ እኮ እንደ ሕዝብም መኖር አይቻልም አይደለም። ስለዚህ ቅጣት ተገቢ ነው። እንደ ሰው ጥፋት ልክ ተገቢ ነው። በዛ በጥፋት በቅጣት መኖር እኛም እኮ ተጫዋችን እንገስጻለን። ከአቅማችን በላይ ከሆነ ደግሞ ቅጣቱ አስተማሪ ነው ብዬ ካመንኩኝ ሂድ ልለው እችላለሁ ከቡድኑና ከዛ አንጻር ቅጣት መኖር አለበት። ግን በተቻለ መጠን ውድድሩን ታሳቢ ያደረገ እግር ኳሱን ሊጠቅም የሚችል በዋናነት ማለት ነው። ክለብም እዚህ ላይ ከፍተኛ ገንዘብ አውጥቶ ነው የሚመጣው። አንቺም ራስሽ ላይ invest አድርገሽ በተቻለ መጠን በቀጣይ ህይወትሽን እግር ኳሱ ላይ ነው እንግዲህ ረጅም ዓመት almost እኔ 16 17 ዓመት የሆነ ነው ሳሰለጥንና ከታች ጀምሮ ብዙ ዓመት ሰርተሻልና በአንድ ጊዜ እንደዚህ ከእግር ኳሱ የሚያስወጣሽ አይነት ብዙ ነገር እንዲሰማሽ የሚያደርጉ ቅጣት አግባብ አልነበሩም። በጣም ነበር feel ያደረግኩት። ቤተሰቤም በጣም ነው feel ያደረገው በዛ ቅጣት። 3 ወር ሲሆን የማይታመን ነው፣ በጣም የማይታመን ቅጣት ነው እና አራተኛ ዳኛን ትንሽ እናወራ ነበር እና አራተኛን ዳኛ ተናገርክ ነው። እኔ በእለቱ ያጫወተን ዳኛ በጣም ማከብረው ሚኪ የሚባል ነበር። በጣም appreciate የማደርገው ዳኛ ነው። ከእሱ ጋር ተቃቅፈን እየተሳሳቅን ነው የወጣሁት እና ፍጹም አልገመትኩትም እንደዚህና ከዛ አንጻር አስተማሪ ቢሆኑ ብዬ አስባለሁ ቅጣቶች።
ከታች ያደጉ ቡድኖችን ያው ቅድምም በተደጋጋሚ አንስተሃል። የዛሬ ዓመት ከግማሽ season በኋላ ለገጣፎን መያዝ ችልሃል። አሁን ሻሸመኔ ላይ ነው ያለኸውና ለምንድን ነው እንደነዚህ አይነት ክለቦች ልክ ባደጉበት ዓመት እንዲህ አይነት ችግር ውስጥ የሚገቡት? በቅርበት አብረሃቸውም ሰርተህ ስላየኸው ምንድን ነው ችግሩ? ምን ላይ መስራት አለባቸው? ምክንያቱም ሌሎች ክለቦችም አሁን ከስር በሱፐር ሊጉ ወደ ላይ ለመምጣት ብዙ ጥረት የሚያደርጉ ክለቦች አሉ። ከመጡ በኋላ ተመሳሳይ ነገር ነው እየገጠማቸው ያለውና በእነዚህ 4ና 5 ዓመታት ውስጥ አንድ አይነት ችግሮችን እያየን ነው። አሁን ዘንድሮ ካደጉት ሶስት ክለቦች ንግድ ባንክ ያው በፊትም ሊጉ ላይ ልምድም ያለው ትልቅም ቡድን ነበር። ከዛ አንጻር ራሱን በ financial ም አጠናክሮ የተሻሉ ተጫዋቾችን ሰብስቦ ለዋንጫ እየተጫወተ ነው። ሁለቱ ደግሞ ሻሸመኔና ሀምበርቾ በመጡበት እግር ለመመለስ እየተጣደፉ ያሉ ቡድኖች ናቸውና ምንድን ነው እንደዚህ አይነት ችግር በእንደዚህ አይነት ቡድኖች ላይ ተደጋጋሚ ጊዜ የምናየው ለምንድን ነው? ምንድን ነው መሰራት ያለበት?
እኔ በዋናነት የምለው መጀመሪያ ልምድ ያስፈልጋል። ለምሳሌ አመራሩ የሊጉ ልምድ ያስፈልገዋል። የሊጉ ልምድ ያለው አመራር ውስጣቸው መቀላቀል ያስፈልጋል። ተጫዋቹ ልምድ ያስፈልገዋል እና ሶስተኛው ባለሙያው ልምድ ያስፈልገዋል። ታውቂ እንደሆነ ባለፉት ዓመታት ብዙዎቹ እንደዚህ አይነት ችግር የሚኖርባቸው ከታች ባለሙያ ይዘው ይመጡና ምናልባት የሊጉ ልምድ የለውም ባለሙያው፣ አመራሩ ልምድ የለውም፣ ተጫዋቾቹ ልምድ የለውም። ስለዚህ በምን መልኩ team ኡ ሊቆይ ይችላል እና አስቸጋሪ ይሆናል። ሌላው ባለፉት ዓመታት በሊጉ ላይ ከነበሩ ቡድኖች አለመማር ነው በየዓመቱና ተመሳሳይ ችግር በተመሳሳይ ሁል ጊዜ በሚመጡ ቡድኖች ላይ ታየዋለሽ። አሁን ሊጉን ደረጃውን ያየሽ እንደሆነ በግልጽ ያሳያል። ፍንትው አድርጎ ማስተማሪያ ይሆናል እና የተሻለ አቅም ያላቸው ቡድኖች በገንዘብ ብቻ አይደለም፣ በአደረጃጀትም በልምድም የተሻለ የተሻለ ቦታ ላይ ተቀምጠዋል። ምንም በሊጉ ልምድ የሌላቸው በፋይናንስም ብዙ ችግር ያለባቸው ቡድኖች በተመሳሳይ መልኩ ከታች ሆነን እንዳክራለን እና እኔ ድሬዳዋ ላይ ከአምበሪቾ ጋር አንድ እንትን ውስጥ ነበር፣ ኢንዱስትሪ ፓርክ የሚባል ወልቂጤም አንድ ላይ ነበር። ኢትዮጵያ ቡናና ድሬዳዋ አምስት ቡድኖች ነበር። በተለይ በዋናነት በቅርብ ርቀት ሶስታችን ሻሸመኔ፣ ወልቂጤና አምበሪቾ ነበርን። በተመሳሳይ ክክ ነበር በብዛት የሚበሉትና እኔ ክክ ደግሞ ቤታችን ነው የምናውቀው እና ዝም ብሎ አደረጃጀታችን ራሱ ይገርምሻል፣ የታችኛው ሊግ ነው የሚመስለውና ስለዚህ ለምንድን ነው ለመውረድ የማንቸገረውና ስለዚህ የሚመጡ ቡድኖች አሁን ለምሳሌ በቀጣይ season የሚመጡት መብራት ኃይልና አርባ ምንጭ ባለፈው ዓመት ከሊጉ የወረዱ ቡድኖች ናቸው። ስለዚህ አሁን I hope እንደሰማሁትም በቡድን መሪ ደረጃ አርባ ምንጭ ላይ ደጉ አለ። ሰፊ የልምድ አሁን የልምድ ችግር አይኖርባቸውም። አይሽ እንደዚህ አይነት ባለሙያ ይዘዋል እና ስለዚህ እንደ ቡድንም አሁን ስናያቸው የሚቀጥለው ዓመት ለውጣቸውን በግልጽ ከባለፈው ጊዜ የተማሩ መሆን መቻል አለባቸው እንጂ ባለፈው ጊዜ አሁን መብራት ኃይል የሊጉም ሻምፒዮን የሆነ ቡድን ነው። ግን ባለፈው ዓመት ሲወርድ ካቻምና በጣም የሚያሳዝን ነበር ቡድኑ፣ በጣም ነበር የሚገርመኝ እና ያንን የሚያክል እነሱን አይመስልም ነበር ገጽታው። ግን አሁን ከዛ ተምረው መጥተው በትክክል መማራቸውን በሚታይ መልኩ መግለጽ መቻል ያስፈልጋል እና አርባ ምንጭም I hope እንደዚህ ገምታለሁ፣ የልምድ ችግር አይኖርበትም አርባ ምንጭ። ነገር ግን ከባለፈው ውድድር መማራቸውን በትክክል ማሳየት አለባቸው እንጂ ተመሳሳይ ችግር ይዘው መምጣት የለባቸውም። እና እኔ ክለቦች የምለው ከባለፈው ጊዜ መማር፣ በፋይናንስ ራሳቸውን ማጠናከር፣ ቡድኑን የሚችሉ ከሆነ ህዝባዊ ማድረግ፣ በጣም በድጋፍ ህዝባዊ ማድረግ እና ልክ መጨረሻ ላይ ሱሪ በአንገት ሲያዝ ደጋፊን ምናምን ማስገባትና በኋላ መጫጫ ዞሮ ዞሮ ብዙ መፍትሄ አይሆንም እና እዛ ጋር ሲደርስ ነው አሁን አልሞት ባይ ተጋዳይ ሆነን እንትን የምንለውና ቀድሞ መስራት ግን ቀድሞ መዘጋጀት ያስፈልጋል። ቀድሞ የተዘጋጁ ቡድኖች ደግሞ table ኡ ደረጃቸውን ያሳያል እና ያሉበትን ነገር ያሳያል እና ከዛ አንጻር ከባለፈው መማር አለብን ብዬ አስባለሁ።
በውድድር አመቱ አጋማሽ በተጫዋች ዝውውር ላይ በመጠኑም ቢሆን ተሳትፎ አድርጓል ሻሸመኔ ከተማና ባመጣሃቸው ተጫዋቾች ምን ያህል ተጠቃሚ ሆነሃል?
አራት ልጆች ጨምሬያለሁ እና አንድ ገዛኸኝ የሚባል ከቡና ተከላካይ አምጥቻለሁ። ሙሉጌታም በቀደም መቻል ላይ ሁለተኛውን ጎል ያገባው ልጅ እንደዚሁ ያመጣሁት ነው። ሁዛፍ የሚባል አሁን center forward የውጭ ዜጋ ነው። እሱን ሶስተኛና ስንታየው መንግስቱን አራቱን አምጥቻለሁ። በትክክል አመራሩም ያመንበት ነበር። እንደዚህ አይነት እንትን የምልመላ እንትኑ እንኳን ቀድመን እንደዚህ አይተን ቢሆን ኖሮ ከዚህ የተሻለ ደረጃ ላይ እንሆን ነበር እንዲሉ ያደረገ ዝውውር ነው ያደረግነው። አንደኛውን እርግጥ በውሰት ነው ያመጣነው፣ ገዛኸኝን እንመልሳለን። ቢሆንም ግን በተቻለ መጠን የሊጉ ልምድ ያላቸው ግማሽ ላይ ቢመጡ ግማሽ ላይ ብዙ እንትኖች ይኖራሉ። ከዚህ ከክረምት ዝውውር እሱ የሚለየው በተቻለ መጠን መጥተው ወዲያው active ሆነው የሚገቡልሽ መሆን መቻል አለባቸው እና ከዛ አንጻር ያንን ታሳቢ አድርገን ነው ከፋይናንስ ጋር ተያይዞብን እንጂ የተሻሉ ሌሎች ተጨማሪ አማራጮች ነበሩ። ገበያው ላይ የተወሰኑ አማራጮች ነበሩ፣ ግን የሚጠይቁት ገንዘብ ከኛ ጋር መሄድ አልነበረም። ከዛ አንጻር ግን በክለቡ አቅም ደረጃ ግን ጥሩ ዝውውር አድርገናል ብዬ አስባለሁ።
ሁዛፍን አምጥተሃል፣ አለን ካይዋን ግን ለቃችሁታል። አለን ካይዋ ባሳለፍነው በ26ኛው ሳምንት፣ በ25ኛው ሳምንት ላይ ሀትሪክ የሰራ ተጫዋች ነበር ለኢትዮጵያ መድንና አለን ካይዋ ያንተ ምርጫ ሳይሆን ቀርቶ ነው ወይስ በምን ምክንያት ነው ሻሸመኔን የለቀቀው? ሻሸመኔ ካለበት ችግር አንጻር እንደሱን አይነት አጥቂ እንዴት ሊለቅ ቻለ?
አለን እኛ ጋር እያለ በተለይ ወደ መጨረሻዎች አካባቢ ከዚህ ከፋይናንስ ጋር ከደሞዝ ጋር ተያይዞ ጥያቄዎች ያነሳ ነበር ክለቡ ላይ እና ያ ካልተፈጸመልኝ በሚል ልምምድ መውጣት አይፈልግም። የ game የ game ቀን ነው የምናስገባው፣ አይወጣልንም፣ በጣም ያስቸግረን ነበር። ይሄን ካላረጋችሁልኝ፣ ይሄን ካላረጋችሁልኝ እያለ በጣም ያስቸግር ነበር። ከዛ አንጻር ወደዚህ ወደ ዝውውሩ ጊዜ ስንገባ እኔ ለክለቡ አመራሮች በቀጥታ ያልኳቸው የዚህን ልጅ ችግር ለአንዴና ለመጨረሻ ጊዜ የምትፈቱለት ከሆነ ፍቱለትና እንቀጥል፣ የማትፈቱለት ከሆነ ደግሞ በሰላም ተለያዩ። Because እሱ ከዚህ ከፋይናንስ ጋር የተያያዙ ችግሮች አሉበትና ይህንን እና ቁጭ ብላችሁ ፍቱ አሉ። እሺ ብለን ሀሳቡን ወስደው ከእሱ ጋር ተነጋገሩ። ምናልባት እኔ ድሬዳዋ ሆኜ ነው soccer ላይ ከክለቡ ወጥቷል የሚል ነገር የሰማሁትና እኔ ቶሎ እሱን ያን አማራጭ ስናጣ ነው ሌላ አጥቂ ማምጣት ሄድ ነው እንጂ የእሱን ችግሮች ፈተው መልሰው የሚያመጡልን ቢሆን እኛ ችግር አልነበረብንም። ከልጁም ጋር personal ም ችግር አልነበረብንም። ግን እንደዚህ አይነት ችግሮች ካልተፈቱበት ግን ግማሹን የዝውውር ጊዜ ከተውን በተለይ የመጨረሻዎቹ ሶስት ጨዋታዎች በ performance ኡ ተጫወተ ብዬ አላስብም አለን። የ game የ game ነው ቀን ነው የሚገባልን። ልምምድ አይሰራም፣ የመጫወት ፍላጎት የለውም። በቃ ችግር የሚለው የገንዘብ ችግሮች ይሄን ፍቱልኝ፣ እዚህ የመጣሁት አገሬን ትቼ የመጣሁት ገንዘብ ለማግኘት ነው የሚል ጥያቄዎች ነበር የሚያነሳው። ስለዚህ ያ ካልተፈታለት አልጫወትም የሚል ነውና በግድ እኛ አጥቂ ስላልነበር እናስገባዋለን። በቃ ዝም ብሎ ቆሞ ነው game ኡ ላይ የሚወጣ የነበረው። ስለዚህ አንድ መፍትሄ አድርጉልን ነው ያልኳቸው። ወይ ስጡትና እንዲጫወት አድርጉልን፣ ወይ ደግሞ ካልተግባባችሁ በቃ ሸኙልንና ሌላ ሰው አምጡ የሚል ነበረ። እውነትም በኋላ በ soccer ነው ያየሁት ወጥቶ። ከዛ ኋላ እኛ ተጣድፈን ሌላ አጥቂ አምጥተን ነበር። እሱ መጣው ብሎ የሆነ አጥቂ ቀረ። ቀጥሎ ሁዛፍን አገኘን።
ሁዛፍም እኔ ከዚህኛው ሳምንት በፊት የነበረው በኢትዮጵያ ቡና ጋር በነበራችሁ ጨዋታ ምናልባት ጨዋታውን ማሸነፍ የምትችሉበትም እድል ነበር። የአቻነቱን ጎል ካስቆጠረ በኋላ ሁለተኛ ጎል የማግባት እድል ነበረው። ያንን አልተጠቀመም። በመቻሉም ጨዋታ ይሄ ብዙም ንቁ ሆኖም ስላላየሁት አለን ካይዋ ከሊጉ ላይ ከልምድ አንጻር ከዚህኛው አጥቂ የተሻለ ነውና ለምን የሚለው ጥያቄ የአብዛኛዎች ሰው ጥያቄ ነው። ሻሸመኔ ያው ዘንድሮ በእርግጥ የኢትዮጵያ እግር ኳስ ፌዴሬሽን ምናልባት ከሌላ ጊዜዎች አንጻር በደሞዝ ክፍያ ዙሪያ የተወሰነ አቅም ኖሮት ለተጫዋቾቹ መብት በመጠኑ ቢሆን የታገለ ነው የሚመስለኝ። በተለይ በዚህ በሁለተኛ ዙር ዝውውር ላይ አብዛኛው ተጫዋቾች በደሞዝ ክፍያ ምክንያት የተለያዩ ክለቦችን ለቀው ወደሚከፍላቸው ክለብ መሄድ ችለዋል። በተለይ አሁን የኢትዮጵያ መድን ከሁለተኛ ዙር በኋላ ያለውን ለውጡን ስናይ ወልቂጤ ከተማ ላይ የነበሩ ተጫዋቾች፣ ከሻሸመኔ የመጣ ተጫዋች ምን ያህል አቅም እንደሰጡት፣ ከአዳማ የመጡ ልጆች ቡድኑን ምን ያህል እንደለወጧቸው በግልጽ የሚታይ ነገር ነውና ዜጋ የሚመጣ ከሆነ አለን ካይዋን መልቀቅ ለምን አስፈለገው ሻሸመኔ የሚለው የአብዛኛው ሰው ጥያቄ ነውና ዘማርያም ነው የለቀቀው ወይንስ አመራሩ ነው ያሰናበተው የሚለው ነገር በስፋት ይነገር ስለነበረ እሱን ግልጽ እንድታደርግ ብዬ ነው።